ከረማችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። በጣም ጥሩ ጊዜ እግዚአብሔር እየሰጠን ነው። እውነት ነው። ቃሉን እየላከልን ነው፣ እየባረከን ነው፣ ታምራቱንም እያሳየን ነው። ለእሱ ከዘላለም እስከ ዘላለም ክብር ይሁን። ዛሬ የምንካፈለው ሀሳብ የሀልዎቱ እውነት ወይም ሀልዎት ማለት መገኘት፣ ህልውና ማለት ነው። ስለ ሀልዎቱ እውነት ውስጥ ሆኖ ስለማመስገን ነው። ያው የምስጋና ዓመት ነው። ይሄ ዓመት ስለ ምስጋና ነው የምንማረው እና ባለፉት 2 ሳምንታት ከወንድማችን አሌክስ ጋር ነበርን። በጣም ግሩም ጊዜ ነበረ እና እሱን የተከተለ ሀሳብ ነው። ለማመስገን አንዳንዴ በጣም ይቸግረናል እና እንዴት ነው የማመሰግነው? እኔ እኮ ያለሁበትን ስለማታውቅ ነው። ይሄ እዚህ ቦታ ላይ ቀላል ነው መናገር ልንል እንችላለን። እንደውም አንቺ ምን አለብሽ፣ ሁለት አባት አለሽ፣ አንዱ ቢሞትብሽ በአንዱ ትምያለሽ እንዳለው ሰውየው ማለት ነው። አንዳንዴ እዚህ ቦታ ላይ ቆመን ሁሉ ስለተመቻቸ ሁሉ ነገር ስለሆነልን መስሎ ሊታያችሁ ይችላል። አንዳንዶቻችሁ ምናልባት አመስግኑ ስንል፣ እግዚአብሔርን ባርኩ ስንል በቃ እዚህ ጋር የእኛንተ ችግር ስለማይገባን ወይም ደግሞ ቁስላችሁን እንደ ቡጭራት፣ እንደዚህ አይደለም የሚለው በኤርምያስ መጽሐፍ ላይ፣ የሕዝቡን ቁስል እንደ ቡጭራት እየቆጠሩ ወይም እንደ መቧጨር እየቆጠሩ የሚያቃልሉ አይነት ሆነን አይደለም። በደንብ አብረን ስለምንኖር ብዙ ነገር እናውቃለንና ዛሬ ያንን ነው የምናየው። እንዴት ነው የምናመሰግነው? እዚህ ውስጥ ነኝ፣ እዚያ ውስጥ ነኝ፣ ስለ ሰው እንኳን የማይገባው ነገር ውስጥ ነኝ ብለን ለምናስብ ሰዎች የሆነ አንድ መነሻ የምስጋና ምክንያት እንደምናገኝ አስባለሁ። ባለፉት 2 ሳምንታት ከማጉረምረም ወደ ዝማሬ ወይ ወደ ምስጋና ብሎ ነው ወንድማችን በተለይ በዕንባቆም መጽሐፍ ላይ ተነስቶ ያገለገለ። ዕንባቆም በጣም እውነተኛ ሰው ነው። መልእክቱ ሲጀምር ነቢዩ ዕንባቆም ያየው ሸክም ይህ ነው ይልና አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ ጮኻለሁ፣ አንተም አታድንም። በደልን ስለምን አሳየኸኝ? ጠማማነትን ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቅን ይከባልና፣ ስለዚህ ፍርድ ጠማማ ሆኖ ይወጣል ይላል። የጥያቄ የክርክር መጽሐፍ ነው። ለምን እንደሆነ አላውቅም። ይህን መጽሐፍ እንግዲህ አንዳንድ መጽሐፍት ወይም አንዳንድ ክፍሎችን ስታስቡ አብሯችሁ ሰው ትዝ ይላችኋል አይደል? እኔ ለመጀመሪያ ጊዜ እንግዲህ ታናሽ ወንድሜ አቡሽ ሲሰብከው ነው ይህንን የሰማሁት። ዕንባቆም ትዝ ይለኛል። በቃ ዕንባቆምን ሲያነሳ ራሱ passion ኑ አሰባበኩ ራሱ አይኔ ላይ አለ። ዕንባቆም እውነቱን ነው። ለምንድን ነው ፍትህ የሌለው? ለምንድን ነው ፍርድ አቅም ፍትህ አቅም ያጣው? በደል ለምን አሳየኝ? እሺ ለምን ተመለከ? እሺ ለምን አሳየ? ይሄ ሁሉ ጥመት እያሳየኝ ደግሞ ግፍና ጥፋት በፊቴ ሆኖ ጠብና ክርክር ተነስቶ አንተ ጸጥ ብለሃል፣ ሕጉ ላልቷል፣ አይወጣም። ኃጢአተኛ ጻድቁን ይከበዋል፣ ፍርድ ደግሞ ጠማማ ሆኖ ይወጣል። ለጻድቁ መፈረድ ሲገባው ለኃጢአተኛው ሲፈረድ አያለሁ። እኔ ይህንን ነው የምመለከተው። ለምን ታሳየኛለህ ይላል። እንደ ነቢይ ያያል፣ የእግዚአብሔርን ጽድቅ ይናገራል፣ ግን መፍትሄ የለም። እና ምዕራፍ 1 ላይ ክርክሩን ዝም ብሎ ቀጠለ። እግዚአብሔርም መከራከሩን ቢወደውም ባይጠላውም ነገር ግን መልስ አልሰጠም። እና ምዕራፍ 2 ላይ እንዳያችሁት ምንድን ነው የሚያደርገው? ዕንባቆም እጠብቃለሁ ይላል። መልሱ ባይመጣም እጠብቃለሁ። ከባድ እኮ ነው። መልስ የለም ግን እጠብቃለሁ ይላል። መልሱ ግን ወዲያው አልመጣም። ስለዚህ በሶስተኛው ምዕራፍ ላይ ዕንባቆም ነገሩ ሳይለወጥ ሲለወጥ ነው ያየነው። ባለፈው ሳምንት ከወንድማችን አሌክስ ጋራ በተለይ ከቁጥር 17 ምዕራፍ 3 ጀምሮ ምንም እንኳን በለስ ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሻዎችም መብል ባይሰጡ፣ በጎችም ከጋጡ ቢጠፉ፣ ላሞችም በበረት ውስጥ ባይገኙ። ተገላብጧል። በነገራችን ላይ የእናንተ መጽሐፍ ቅዱስ ብዙዎቻችን የያዝነው ጋጣና በረት ተለዋውጦ ነው። ተርጓሚዎቹ ናቸው የተሳሳቱት። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። አሁን በሁኔታዎች አይደለም፣ ነገሮች ተሳክተው ወይም ተቀነባብረው ስለመጡልኝ ሳይሆን በራሱ በእግዚአብሔር ደስ ይለኛል ይላል።
ምክንያቱም በተለይ ወንድማችን አሌክስ በጣም አጽንኦት የሰጠበት ክፍል እግዚአብሔር ኃይሌ ነው፣ ለማመስገን ኃይል የሚሰጠኝ ራሱ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። እግዚአብሔር ነው የምስጋና ምክንያቴ፣ ሰበቤ ራሱ እግዚአብሔር ነው። ለማመስገን አቅም የማገኘው በራሱ በእግዚአብሔር ነው ብሎ ነው የሚለው። በዛሬው ትምህርታችን ዕንባቆም ላይ አይደለም የምንቆየው ወይም የምናየው፣ መዝሙረ ዳዊት ላይ ነው የምንሄደው። ብዙ የመዝሙር መጽሐፍትን አይተናል። ይሄን ምስጋና ሀሳብም ስንጀምር መዝሙርን በመዝሙር ነው የጀመርነው፣ መዝሙር 139። ከዛ በኋላ ከወንድማችን ሳሚ ጋራ መዝሙር 150ን 149ን አይተናል። ዛሬ ደግሞ 73ኛውን መዝሙር ነው የምናየው። ከዛ በፊትም እንዲሁ መዝሙር እንዳየን ታውቃላችሁ። በመዝሙር ውስጥ ብዙ እንሄዳለን። 73ኛውን መዝሙር። ስለዚህ የዛሬውን ርዕስ ብትፈልጉ መዝሙር 73 ልትሉ ትችላላችሁ። በሀልዎቱ ውስጥ ሆኖ ማመስገን እንዳለ ሆኖ፣ የሀልዎቱ ሚስጥር እንዳለ ሆኖ፣ ርዕሳችን ያንን ወይም የሀልዎቱ እውነት እንዳለ ሁሉ ማለት ነው። በእግዚአብሔር ሕልውና ውስጥ ስንሆንና ሳንሆን በጣም ልዩነት ከሚያሳዩ የመጽሐፍ ክፍሎች አንዱ መዝሙር 73 ነው። ይሄ መዝሙር ደስ ይለኛል። የጥንት ዝማሬዎችን ያስታውሰኛል። የጥንት ዝማሬዎች እውነተኞች ናቸው። ማንነትን አይክዱም። ጸሎቶቹም እውነት ናቸው፣ ከጸሎት ውስጥ የሚወጡ ስለሆኑ። አንዳንድ ጊዜ የሆነ ዘመን ላይ ተነስቶ ነበረ ማለት ድካምን፣ ሰው ደካማነቱን እንዳያምን፣ ደካማ መታመሙን እንዳያምን፣ መጎዳቱን እንዳያምን ውስጡ እያለ ካደው፣ የለም ይባላል። ይክደዋል፣ ግን ውስጡ አለ። እና አንዳንድ ሰዎች ታመው አመመኝ ለማለት ራሱ ተቸግረው ያውቃሉ። እዚህ መጥተው ከሰበኩ ሰባኪዎች አንዳንዶቹ በዛ ውስጥ አልፈዋል። እኛም በዛ ውስጥ አልፈናል። መታመም እግዚአብሔር ፈዋሽ ነው፣ ግን መታመምን መካድ ደግሞ ሌላ ጉዳይ ነው። ታምሜያለሁ ፈውሰኝ እንዳንል ማለት ነው። አዝኛለሁ አጽናናኝ እንዳንል እና የደካማነት ደግሞ መገለጫ ተደርጎ ስለሚታሰብ ግልጽነት የማይደፈር ሕይወት ሆኖ ብዙ ጊዜ አይተናል። እነዚህ መዝሙሮች ግን እውነተኛ ናቸው። ይሄ አሳፍ የሚባለው ሰውዬ የዘመረው መዝሙር በጣም እውነተኛና ግልጽ ነው። አሳፍ ማን ነው ለመሆኑ? ይሄ አሳፍ በዳዊት ዘመን ትልቅ ስልጣን የነበረው ሰው ነው። ለእግዚአብሔር የሚቀርበውን አምልኮ የሚመራ ነው። አምልኮ ማለት በዳዊት ዘመን ተራና ቀላል ጉዳይ አይደለም፣ ዋነኛ ጉዳይ ነው። እንደውም በዛሬ ዘመን አደረጃጀት፣ የመንግስት አደረጃጀት በሚኒስትር መስሪያ ቤት እንደዚህ የተደራጀ ወይም ዋናው አሁን መከላከያ ሚኒስቴር፣ ውጭ ጉዳይ ሚኒስትር ዋና እንደሚባሉት፣ አሁን ለዋና ለዋና ሰዎች እንደሚሰጡ አምልኮ ለዋና ሰው ነው የሚሰጠው። እና በዳዊት ዘመን አምልኮ ዋና ጉዳይ ነው። እና እርሱና ልጆቹ፣ የአሳፍና ልጆቹ ዋነኛ የአምልኮውን department፣ የአምልኮውን ሚኒስትር መስሪያ ቤት የሚመሩ ነበሩ። አንደኛ ዜና ምዕራፍ 16 ቁጥር 2 እና እስከ 5 ድረስ እና በአንደኛ ዜና ምዕራፍ 25 ቁጥር 6 ላይ እናገኘዋለን አሳፍ ምን አይነት እንደነበር። በእግዚአብሔር ታቦት ፊት ያገለግሉ ዘንድ የእስራኤልንም አምላክ እግዚአብሔርን ይወድሱት ዘንድ ያመሰግኑትና ያከብሩት ዘንድ ከሌዋውያን ጎን አቆመ ይልና እዛው ምዕራፍ 25 ላይ ቁጥር 6 ላይ አለቃው አሳፍ ነበረ። በኋላም ዘካርያስ፣ ይንኤል፣ ሴሚራሞት፣ ይሄኤል፣ ሜቲቲያ፣ ኤልያብ፣ በናያስ እያለ ይቀጥልና በመሰንቆና በበገና አሳፍም በጸናጽል ይዘምሩ ነበር ይላል። እኔ አሁን እዚህ ቤተ ክርስቲያን አንዱ እግዚአብሔር የባረከን ነገር ማስተዋል ሰጥቶናል። እኔ ብዙ ቦታ ዞሬ ስለማይ ነው። አሁን ቅድም ወንድማችን ፓስተር ሳሚ መሳሪያ ተጫዋቾችን ዘማሪዎችን ሲባርክ በጣም ደስ ይለኝ ነበር። ለምን እነሱ አሁን እዚህ ጋር መሳሪያ የሚጫወቱ እዛ ጋ ናቸው። ነገራችን ላይ መሳሪያ የሚጫወቱ የሆነ የእኛን ጉድለት ማሟያ አይደሉም። ዋና ነገር ይዘው ነው የሚቀርቡት በእግዚአብሔር ዘንድ በጣም በቃ አስፈላጊዎች ናቸው። ሳይኖሩ አይደለም ትዝ የሚለን የሚገባው፣ እያሉ እግዚአብሔርን ማመስገን አለብን። እነዚህ እግዚአብሔርን እንድናመሰግን እግዚአብሔር የሰጠን ስጦታዎች ናቸው። ዘማሪዎቻችን እግዚአብሔር የሰጠን ወደ እግዚአብሔር እንድንቀርብ ይዘውን የሚቀርቡ ናቸው። መታደል ነው እንደነዚህ አይነት እጃቸው ሰልፍ የሚያውቅ፣ ጣቶቻቸው ዘመቻ የሚያውቅ ሰዎችን ማግኘት። አሳፍ እንደዛ ነበረ በዘመኑ።
መዝሙሩ እንዲገባን ማንነቱን መጀመሪያ መረዳት አለብን በሚል ሀሳብ ነው። አሳፍ ዘማሪ ብቻ አይደለም ነብይም ነው ይለናል መጽሐፉ። እዛው አንደኛ ዜና ምዕራፍ 25 ቁጥር 1 ላይ ዳዊትና የሰራዊት አለቆች ከአሳፍና ከኤማን ከኤዶታም ልጆች በመሰንቆና በበገና በጸናጽልም ትንቢት የሚናገሩትን ሰዎች ለማገልገል ለዩ። በአገልግሎታቸውም ስራ የሰሩ ሰዎች ቁጥር ይህ ነበር ይዘረድራቸዋል። አሳፍና አብረውት የነበሩ ሰዎች ነቢያቶችም ነበሩ። የትንቢት አገልግሎት ልክ ነበራቸው እና ይህ አሁን ቀጥሎ የምናየው ዘማሪ የዘመረው መዝሙር አንደኛ የመዘምራን አለቃ ነበር፣ ሁለተኛ ራሱ ዘማሪ ነበር፣ ሶስተኛ ነብይ ነበር። እና ከነብይ እንደዚህ ይወጣል እንዳትሉ መዝሙር 73 ከቁጥር 1 ጀምሮ በዝማሬው ውስጥ ብዙ ነገር ነው ያለን። ዘማሪው ውስጥ ጥልቅ ግራ መጋባት ውስጥ ያለ ሰው ነው። እንዳልኳቸው አይዋሽም፣ ማንነቱን የሚገልጥ ነው። ይብዛም ይነስም ዛሬ የማነሳው መዝሙር የኔንና የእናንተን ሕይወት ይመለከታል። በአንድ እንደው የሆነ ቀን በዚህ ውስጥ አልፈናል። ይሄንን መዝሙር ያልዘመረ ሰው አለ ብዬ አላስብም። እኔ ዘምሬ አውቃለሁ። እና አንዳንዴ እንደዚህ እንላለን፣ ግራ አልጋባም እንላለን። ደስ ይለኛል ይሄ መዝሙር። ግራ ለምንድን ነው? ግራ ስለምንጋባ ነው። ጦጢትን ጅቡ አልበላሽም ውረጂ ብላት ጊዜ የማትበላኝ ከሆነ አልበላሽም ምን ምን አወጣው እንዳለችው ግራ አልጋባም ስንል ከጀርባ አንዳች ግራ የገባን ነገር አለ። መናገር ጥሩ ነው፣ ማወጅ ጥሩ ነው፣ በጣም ልክ ነው። አልከ እዚህ ጣላ ሲል አልጋባም፣ ግራ አታጋባኝም እንላለን። ምናልባት ከመዝሙሩ ጀርባ ከዚህ ከምንዘምረው መዝሙር ጀርባ ያልገቡን ብዙ የህይወት ጥያቄዎች እንደሚኖሩ እናስባለን። የመዝሙር 73 ሐሳብ የመጀመሪያዎቹ በተለይ 16 ቁጥሮች በብዙ ግራ መጋባት የተሞሉ ናቸው እና በጣም ጥልቅ ግራ መጋባት ውስጥ ያለ ሰው ነው የዘመራቸው። ስለዚህ ሁለት ማሳሰቢያ በመስጠት ወደ መልእክቴ እገባለሁ። ወደ መልእክቴ ማዕከላዊ ስፍራ እገባለሁ። የመጀመሪያው መዝሙሩን ጨርሳችሁ እስክትሰሙት ድረስ ለብያኔ አትቸኩሉ። እኔ እንደወረደ ሰውየው እንደሚሰማው ስሜት ስለማቀርብ ዛሬ የምነካው እንዳትሉኝ እና የድሮ ካሴት ታውቁ የለ ቴፕ ውስጥ የምንከተው በግልባጩና በዋናው ያለው እና የመጀመሪያው ገጽ አለ A እና B። አሁን የአሁን ትውልድ አያውቅም፣ ሲዲ ምናምን ነው የሚያውቀው። ከዛ በኋላ ደግሞ አሁን በ flash ነው፣ ከዛ ዩቲዩብ ነው ኮፒ አድርጎ የሚሰማቸው ነው። የድሮ ግን እኛ እዛ ውስጥ ቴፕ ውስጥ እንከታለን፣ ከዛ በኋላ ገልብጠን እንሰማለን። እና ልክ እንደዛ ስሙት። ያልገባቸው ካሉ ለልጆቻቸው አስረዷቸው፣ ይሄ ማለቱ ነው በሏቸው። ተስፋ አረጋለሁ ይሄንን እንደምታውቁ። በጣም ካላወቃችሁ ምን እንደሆነ ምንቴ ቢሮ፣ አስተዳደራችን ምንቴ ቢሮ ሄዳችሁ ቴፑንም ካሴቱንም ታገኙታላችሁ። ምን ማለቱ ነው ብላችሁ ጠይቁት። እና የመጀመሪያው ገጽ አለ፣ ሁለተኛው ገጽ አለ፣ A እና B። አሁን A ነው የምጀምረው። ወደ ቁጥር 1 እንሄድ። መጽሐፋችሁን ይዛችሁ አብረን እንሄዳለን። መዝሙር 73 ከቁጥር 1 እስከ 2። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ ይላል አሳፍ። ልባቸው ንጹሕ ለሆነ ለእስራኤል እንዴት ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ወይም አዳልጦኝ ሊወድቅ ትንሽ ቀረኝ ይላል። ልዩ ልዩ ትርጉሞችን እጠቀማለሁ። በተለይ 1980 እና 1993ን ከ1954 ጋር አብሬ እጠቀማለሁ እና በ1980 ትርጉም ላይ እኔ ግን መተማመን ስለጎደለኝ እምነቴ ሊጠፋ ተቃርበዋል ይላል። ሁለት ነገሮች ነው የምናገኘው። አሳፍ ምን ይላል? ልባቸው ቅን ለሆነ እስካሁን ንጹሕ ለሆኑ ሰዎች እግዚአብሔር እንዴት ቸር ነው፣ እስካሁን ድረስ በቅንነት እግዚአብሔርን ለሚያመልኩ ሰዎች ይላል። አሳፍ ልባቸው ንጹሕ ሆኖ እስካሁን ድረስ እግዚአብሔርን በሚያመልኩ ሰዎች በጣም እየተገረመ ነው። እሱ ግን በቀድሞ እምነቱ ላይ አይደለም። ተመልከቱ፣ ሰውየውን እንዳትረሱት፣ ነብይ ነው። ሰውየው ዘማሪ ነው። ሰውየው የመዘምራን አለቃ ነው። ግን ምን ይላል? ቅንነቴ ሊጠፋ ነው ይላል። እንደ ቀድሞ እምነቱ ጠንካራ ሊሆን አልቻለም። ምክንያቱም በሚያያቸው ነገሮች ቅንነቱን አጥቶ ነበር። በአሳፍና በዕንባቆም መካከል ያለውን ልዩነት ልብ ብላችሁ ስትመለከቱ ዕንባቆም የሚጮኸው በምድር ላይ ስላለው ማህበራዊ ፍትህ፣ መታጣት፣ ኢኮኖሚያዊ ፍትህ መታጣት፣ ፖለቲካዊ ፍትህ መታጣት ነው የሚጮህ፣ ሃይማኖታዊ ፍትህ መታጣት ነው የሚጮህ እና ከራሱ ያለፈ ነገር አለው። የዕንባቆም ሰፊ ነገር ነው የሚያየው። አሳፍ እንደሱ አይደለም። ልክ እንደኔና እንዳናንተ የራሱን ህይወት ነው የሚያየው። ልዩነቱ ይሄ ነው። እንዲህ ይባላል እንዴ እስክትሉ ድረስ አሳፍ በዚህ ጥያቄ ውስጥ ገብቷል። ቅንነት አሳፍ የገባው ይመስለኛል። ለምን በዚህ በመዝሙር ቁጥር ምዕራፍ 11 ቁጥር 7 ላይ እግዚአብሔር ጻድቅ ነው ጽድቅንም ይወዳል ይልና ቅንነት ግን ፊቱን ታየዋለች ይላል። እግዚአብሔርን ፊት ለማየት ቅንነት በጣም አስፈላጊ ነገር ነው። ስለዚህ እግዚአብሔር ፊቱን እንዳያይ የሚያደርገውን ዋነኛ ነገር ነው የተነጠቀው። ቅንነት የሚባለው ተራ ነገር አድርጋችሁ እንዳትወስዱት። የልብ ንጽህና በማቴዎስ ወንጌል ምዕራፍ 5 ላይ ያሉ አንቀጸ ብፁዓን 8 ወይም 9 የብፅዕና ሀሳቦች በጣም ልቤ የሚመሰጠው ሁልጊዜ የምናፍቀው ልበ ንጹሐን ብፁዓን ናቸው ይልና ተስፋው እግዚአብሔርን ያዩታልና ይላል። ዋነኛ ነገር ነው ለኔ፣ አላቅም ለእናንተ። እኔ እግዚአብሔርን ከማየት የሚበልጥብኝ ነገር የለም በምድር ላይ። አሳፍ የተነጠቀው ይሄንን ነው። እኔ መተማመን ሊጎለኝ ነው፣ አዳልጦ ሊወድቅ ነው፣ ልሰናከልልህ ነው ጌታ ሆይ ይላል በግልጽ። ለምን እንደሆነ ሲናገር አሳፍ ምክንያቱን ሲያስረዳ ቅንነቱን ያሳጣቸውን ነገሮች ይዘረዝራል። እኛ ራሱ ብዙ ጊዜ ቅንነታችንን አተን እናውቃለን። ለምሳሌ የሆነ ሰው በየዋህነታችን ተጠቅሞ ሲያታልለን፣ በምድር ላይ የሚሆነው ነገር አልገባ ሲለን፣ አጠገባችን ያሉ ሰዎች ያላግባብ የበለጠጉ ሲመስለን፣ ግራ ሲገባን ቅንነታችንን ለማጣት እንንደረደራለን። ይሁን ያመንነው ሰው አምነን የሆነ ነገራችንን የሰጠነው ሰው ሲጎዳን ከዛ በኋላ ሰው ማመን ይከብደናል። አሁን አሁን ቀረ እንጂ ድሮ በየሰው ቤት የማይጠፋ አንድ ጥቅስ አለ። ሰው እኮ የሚል dot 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 ሶስት ያላት እና ምቾት ይነሳል እዛ ቤት መሄድ። እናንተም ሰው ስለሆናችሁ ሰው እኮ። አንዳንድ ሰዎች አሉ ጴንጤ ማለት ብለው ሃይማኖት ጠቅሰው እንደዚህ ማለት ብለው የሆነ ሃይማኖት ጠቅሰው በዛ የተሰናከሉ ቅንነታቸውን ያጡ የሆነ ዘርን ነቅሰው እንዲህ አይነት ዘርማ የሚሉ ሰዎች አሉ። ቅንነታቸውን ያጡ ናቸው። የሆነ ጊዜ በዛ የሆነ ነገር ሆኖባቸዋል። የሆነ ፓርቲ የሆነ ነገር። ይህ ብቻ አይደለም። አንዳንዴ ውስጣችን ያለ ምቀኝነትም ሊሆን ይችላል ቅንነት የሚያጠፋ። የሆነ ሰው የሆነ ነገር ሲሆንለት እናይና እንዴት ለእኔ አልሆነም ብለን እዛ መገናኛ ሳለው ታክሲ ሹፌሮች የማረሳው አንድ ነገር ሲናገሩ ሰምቻለሁ። ለእናንተም ነግሬያቸዋለሁ። በደግሞ ክፋት የለውም። ምቀኛና የቅንድብ ጠጉር አያድግም ሲሉ ድንገት በምቀኝነት በቃ ማለት ምን ቆም ብላችሁ እስቲ ራሳችሁ ዛሬ ፈትሹ። በሌላው ሰው ደስታ ደስ የማትሰኙ ከሆነ፣ ሌላው ሲሳካለት የእናንተ አለመሳካት፣ ሌላው ሲሞላለት የእናንተ ጉድለት ትዝ የሚላችሁ ከሆነ፣ የሆነ ጉድለት ካለባችሁ ቅር የሚላችሁ ከሆነ እሱ ምቀኝነት ነው። ምንም በሉት ምንም ምቀኝነት ነው። ጌታ ይፈውሰን። አሜን። መጽሐፍ እንደዚህ ይላል፣ ከሚያዝኑ ጋር እዘኑ፣ ደስ ከሚላቸውም ጋር ደስ ይበላቸው። እኛ የሀዘን ችግር የለብንም እንዳበሻ ሀዘን ማሳመር እንችልበታለን። ነጠላችንን አሳምረን ራሱ በቃ በፍጥነት ነው የምንሄደው። ራሱ በቃ ራሱ ወጉ ከደስታ ጋር መደሰት ነው ከባዱ። እኔ በእውነት ትናንትና በጣም ጌታን አመስግኛለሁ። በቢኒ እና በኤዱ ሰርግ ላይ ያየሁት የቤተ ክርስቲያን መሰጠት commitment በጣም እግዚአብሔር ይባርካችሁ። እንኳን መካከላችሁ ሆንኩኝ፣ ያብዛልን። ይሄንን በቃ ዝም ብሎ መደሰት፣ በቃ መደሰት፣ የሆነ ሰው የሆነ ነገር ሲሆንለት መደሰት። አንዳንድ ጊዜ ለእኔ እዚህ ቦታ ላይ ትንቢት ሲመጣ ደስታችሁን ሳይ በጣም እደሰታለሁ፣ ከሆነው በላይ እደሰታለሁ፣ አሜን እላለሁ። በቀደም አንድ ሰው በሆነ ነገር ጠይቆኝ ነበር። እኔ እግዚአብሔር ያስቀመጠኝ በጣም ጥሩ ቦታ ነው፣ ብዙዎቹ ስለ እኔ ቅን ነው የሚያስቡት፣ 100% ባልልህም አልኩት። 100% ቢሆንልኝ ደስ ይለኛል ስለ ሁሉ ነገር። እና አንዳንድ ጊዜ እዚህ ጋር የሆነ ሲመጣ እንደውም አንድ ነብይ እዚህ ጋር ብሎኛል፣ አንተ እኮ አለኝ እንደነሱ አልተደሰትክም አለኝ። የሆነ ቀን ዓርብ ዓርብ በጣም እግዚአብሔር እየባረከን ነው። በነገራችን ላይ ዓርብ ዓርብ የማትመጡ ሰዎች እየተጎዳችሁ ነው። እና ገርሞታል የእናንተ ደስታ ከኔ ጋር ከኔ ይልቅ ስትደሰቱ አይቶ ማለት ነው። አሁንም ያብዛልን፣ አሜን። መደሰት ካቃታችሁ ግን ራሳችሁን መርምሩ። ከየት አምጥቶ ነው? እንዴት ሆኖ ነው? አሁን ሰርግ ብዙ ጊዜ ሲደገስ በጣም ከተጋነነ ከየት አምጥቶ ነው? ከጎደለ ያላቅሙ ደግሶ አሳፍ ቅንነቱ ምን እንዳጠፋው ደስ ይላል። አይዋሽም። የምሩ ነው የሚናገረው። ምን ይላል መሰለህ? ክፉዎች ሲሳካላቸው አይቼ በአመፀኞችም ቀንቼ ነበረ ይላል። በአሳፍ መፍረድ እንዴት ይቻላል? ክፉዎችን ሲገልጣቸው ቁጥር 4ና 5 ላይ አንዳች ጣር የለባቸውም ይለናል። ሰውነታቸውም ጤናማና የተደላደለ ነው። በሰዎች የሚደርሰው ጣጣ አይደርስባቸውም፣ በሌላው ሰው የሚሆነውን መከራ አያገኛቸውም ይላል። ጣር የለባቸውም፣ ጭንቀት የለባቸውም። ክፉዎች በጣም ጤናሞችና የተደላደለ የሞላ ሰውነት ነው ያላቸው። በሌላው ሰው የሚመጣው ጣር የለ፣ ጣጣ የለ፣ መከራ የለ። አንዳንዴ እንደዚህ ብላችሁ አስባችሁ ታውቃላችሁ? እናንተ ተንጠራርታችሁ መሰላል ቀጥላችሁ መውጣት ያቃታችሁን ሌሎች ሰዎች ቁጭ ብለው በቀላሉ ሲያወርዱት ስታዩ ፍርድ ለምን ይዘገያል ብላችሁ ጠይቃችሁ ታውቃላችሁ? እውነት ለምንድን ነው ዋጋ ያጣው? ግፍ ለምንድን ነው ይሄን ያክል የሰለጠነው? ታማኝነት ለምንድን ነው ይሄን ያክል የጎደለው? ቅንነት ለምን ሞኝነት ተደርጎ ይቆጠራል? ፈጽሞ አይገባችሁም። አሳፍ እንደዛ ነው የሆነው። ዝም ብሎ ታዘባቸው። ቁጥር 8ና 9 ላይ ደርሰናል። ትዕቢትን አጌጡባት፣ የአንገት ጌጣቸው አደረጓት ይላል። አመፃን እንደ ልብስ ደረቧት፣ እንደ ካባ ለበሷት ይለናል። አያርፉም ደግሞ በትዕቢትና በአመፅ የኖሩ ቢሆንም በትዕቢት ዓይናቸው ሰባ ወፈረ። የሰባ ዓይናቸውን በፈለጉት ላይ እንደፈለጉ ያጉረጠርጣሉ፣ የፈለጉትን ይገላምጣሉ። ልባቸው በከንቱ ሐሳብ ነው የተሞላው። ያንን በልባቸው ያለውን ሐሳብ በአፋቸው ይዘረግፉታል። አጋጣሚ አይደለም ለነሱ ክፋት። አስበው ተዘጋጅተው ክፉ ነገር ይናገራሉ። ለነገ አይሉም። የፈለጉትን ነገር በፈለጉት ጊዜ ማድረግ ይችላሉ። ሃይ ባይ ቀጪ ተቆጭም የለባቸውም ይልና ይገርማል። ሞታቸው እንኳን ጣር የለበትም ይላል። ቀብራቸው እንኳን ያማረ ነው። አሁን አሁን ጌታ ሆይ ሰርግ ነው በለኝ የሚያሰኝ የሀዘን ቤት ስርዓት ገጥሟቸዋል። Dessert ያልቀረው በቃ ሁሉ ነገር ሞልቶ ኬኩ ማኪያቶ ነጣ ይበልልክ ጠቆር ይበልል ተብላችሁ ማለት ነው። ኬኩ ቀርቦላችሁ ባለጠጋዎች እኔ ካላችሁ ያድርጉ። ሰውየው በምድር ያፈራው ሀብት ይዞት ካልሄደ እዚሁ ቢበተንስ ምን አለ? ግን ይሄ ዛሬ አይደለም የተጀመረው። ሉቃስ 16 ቁጥር 22ን ሳነብ ሁል ጊዜ ይገርመኛል። ድሃው ሞተ ይላል ስለ አልዓዛር። መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ፣ በሲኦልም በስቃይ ሳለ ብሎ ይላል። ድሃው ሞተ፣ ተቀበረ። በቃ ድሃ ከሞተ ይቀበራል። እንደውም እዛኛው ሰፈር ዘመዶቻችን ጋር የሙሉና የግማሽ ፍታት አለ ታውቃላችሁ አይደል? እንደ ከፈላችሁት መጠን ነው ፍታቱ። ሙሉ የከፈለ double የከፈለ በደንብ ይፈታለታል። ግማሽ የከፈለ እሱን ካገኘ ነው ቀላል ፍታት፣ ከሌለው ደግሞ አፈር ነህና ወደ አፈር ትመለሳለህ። በቃ በተን ተደርጎ ህይወት የሚቀጥለው ቀጥሎ ነው፣ ይቀጥላል። ድሃው ሞተ ይልና መላእክትም ወደ አብርሃም እቅፍ ወሰዱት። ከዛ በኋላ ነው ልዩነቱ። ለሞታቸው ጣር የላቸውም ይላል። ለከት የሌለው ድፍረታቸው ምድርን ብቻ ሳይሆን ሰማይንም አካሏል ይለናል። እኔ ከመልእክቱ ይሄኛው ክፍል በጣም ልቤን ይነካኛል። ቁጥር 9ና 11ን አንብቡት። አፋቸውን በሰማይ አኖሩ፣ አንደበታቸውን በምድር ሁሉ ተመላለሰ። ቁጥር 11 እግዚአብሔር እንዴት ያውቃል? በልዑሉ ዘንድ በውኑ እውቀት አለ ይላሉ። በምድር ላይ ማንንም አይፈሩም። አንደበታቸው ያልነካው የለም። ይህ ግን አልበቃቸውም። እነዚህ ክፉና አመፀኛ ሰዎች በእግዚአብሔር ላይ ይፈላሰፋሉ፣ ይራቀቃሉ፣ እንደ ልባቸውም ይናገራሉ። እግዚአብሔር ቢኖር ኖሮ ይላሉ። እሱ ምንም አይላቸው። የሚገርመው ልመለስበታለሁ። ቁጥር 10 ላይ ለምን እንደዘለልኩት ልባችሁ ዛሬ እንዲደገፍ በዚህ ቃል ደግሞ ስለዚህ ሕዝቤ ወደ እነሱ ይነጉዳል ይላል። ሕዝቡ ሁሉ የሚነጉደው ተጋፍቶ የሚሄደው ወደ እነሱ ነው። ደጋፊ ያላቸው፣ አጨብጫቢ ያላቸው፣ በጣም ብዙ ሰው ወደ እነሱ ነው የሚሄደው። የእግዚአብሔር ሰዎች ሕዝቤ የሚለው የእግዚአብሔር እስራኤልን ሲጠራ ነው። ሕዝቤ የሚለው የእግዚአብሔር ሰዎች እስራኤላውያን ወይም የቅዱሱ ሕዝብ ሳይቀር ወደ እነሱ ነው የሚሄደው። ባለጊዜዎች ናቸው ይላል። ፍጹም ጊዜም በላያቸው ላይ ይገኛል። ጊዜው ለእነሱ የተመቸ ነው። ብዙ አድናቂና ወዳጅ አላቸው። ምንም እንኳን ግዴለሽና ለምንም ነገር ደንታ የሌላቸው ቢሆኑ በየቀኑ ሀብትና ተጽዕኗቸው ሲጨምር እንጂ ሲጎድሉ አይታይም ይላል። ባለጊዜ የሚለው ያስደነግጠኛል። ከድሮም ጀምሮ ይህን ክፍል ሳነብ የባለጊዜነት አደጋ፣ እከሌ ባለጊዜ ነው ሲባል ያስደነግጠኛል። ምክንያቱም ጊዜ ያነሳውን ጊዜ ይጥለዋላ። የጊዜ ጉዳይ ነው እንጂ ጊዜ ይጥላል። በቅርብ 53 ዓመት አካባቢ የነበረውን ስርወ መንግስታቸውን ገንድሶ የአሳድን ቤተሰብ ነቅሎ በ11 ቀን በ12 ቀን ጦርነት ተነቅለው ድንገት ሄዱ። ብቻቸውን የሄዱት ከነሱ ጋር የነበሩት ባለጊዜ እንደሆኑ ሲያስቡ የነበሩት ሁሉ እየተያዙ አሰቃቂ የሞት ፍርድ እየተፈረደባቸው ነው። ይሄ ግን ሁሌም የሚሆን ነው፣ አይገባቸውም። እባካችሁ እንዲገባችሁ ከ14 ዓመት በፊት የጻፍኩት መጽሐፍ ላይ ያለውን አንድ ቃል አንድ ትንሽ article ላይ የወሰድኳትን ስለ ባለጊዜነት ላንብብላችሁ። አይደራ አሁን አይደለም የጻፍኩት ይሄንን ስለ ባለጊዜነት ብዙ ነው ያለው። ከመካከል ነቅሼ ነው የማወጣላችሁ። የዓለም ፖለቲከኞች ይላል ቃላቸውን አይጠብቁም። ማንንም እንዳይሰሙ ጆሮቻቸው በትዕቢት ተለስኖ ልባቸውን የኩራት ስብ ዘግቶታል። አንዳንዶች ይሄንን ይጠየፋሉ፣ አምርረው ተቆጥተው ለትግል ይሸምቃሉ። ግን ምን ያደርጋል፣ ስልጣን ላይ ሲወጡ የቀደሙትን ስህተት አሻሽለው ይደግሙታል። ከሰው እንደተፈጠሩ ቶሎ ይረሳሉ፣ ራሳቸውን ከአምላክ ጋር ያስተካክላሉ። እዚች ጋር በደንብ ስሙ። ቀድሞ የነበረው ምን እንደገጠመው ዘንግተዋል። ተራ ሰው እንደነበሩና እንደሆኑ ማሰብ አይፈልጉም። ዱሩን ገደሉን ሸሽተው በሙስና ጫካ መሽገዋል። ትናንትን የሚያስታውሳቸው ጠላታቸው ነው። የሚገስጻቸውን ያስራሉ፣ ተዉ የሚላቸውን ይገድላሉ። የእነሱ ሰሞን ደርሶ ደግሞ ትቢያ እስኪሆኑ ድረስ ሁሌም እንደዚሁ ናቸው። አምባገነን፣ ፈሪ፣ ውሸታም፣ ጨካኞች። ስለ እነሱ ማሰብ ልብ ያደክማል ይላል። ፍኖተ መንግስት ኤሎሄ ኤሎሄ መንግስት ትምጣ የሚለው ምንባብ ስር ያለውን ያነበብኳላችሁ። አሳፍ ቁጥር 12 ላይ እግዚአብሔር ፈጥኖ አለመፍረዱ ግራ አጋብቶታል። እነሆ ክፉዎችን ይመስላሉ፣ ሁልጊዜም ግዴለሾች ናቸው ይላል።
ተስፋ ያደርግ ነበር እግዚአብሔር ከዛሬ ነገ መጥቶ ይፈርድባቸው ይሆናል። ግን እነሱ ይበልጥ እያማረባቸውና እያበቡ ይሄዱ ነበር። ይህን ጉዳይ ባሰበ ቁጥር ተስፋ አስቆረጠው የእግዚአብሔር ዝምታ። ይህ ሁሉ በድፍረት ሲናገሩ፣ እሺ ሰውን ይናገሩ፣ እግዚአብሔሩን ሲናገሩት እግዚአብሔር ዝም ማለቱ፣ ባለጠግነታቸው መጨመሩና መብዛቱ፣ ሀብትና ታዋቂነታቸው ዕለት ዕለት ከፍ ማለቱ፣ ይሄ ነው ሊያሰናክለው የነበረው። ልባቸው እስካሁን ይሄ የሆነ እያዩ በቅንነት ጌታ ጌታ የሚሉ ሰዎች ማግኘት እሱ አስገርሞታል። አንዳንድ ጊዜ አብረን የምናገለግል ሰዎች ብለውኝ ያውቃሉ። እስካሁን ጌታ ተመልከት፣ አየነው አየነው እኮ ብለውኝ እግዚአብሔር ፊት ገጥሞኝ ያውቃል። እስካሁን እዚህ ተመልከት ዙሪያን። ቁጥር 13 ላይ አሳፍ የያዘውን እውነት ምን ያህል እንደተጠራጠረ ይገልጥልናል። እንደዚህም አልኩ ይላል፣ በውኑ ልቤን ንጹሕ ያደረግኩት በከንቱ ነውን? እጄን በየዋህነት የታጠብኩት በከንቱ ኖሯል? ምን ማለት መሰላችሁ? እኛ እንደምንለው ክርስቲያን ነኝ ብዬ ለካስ ጌታዬን ጌታዬን ስል የኖርኩት በከንቱ ኖሯል። በጽድቅ መኖሬ ስለ ስሙ መሰደዴ ምን ጠቀመኝ? ከሁሉ በኋላ የሆንኩት በእርሱ ምክንያት ነው። ብዙ ጊዜ ፍርዱን ታያላችሁ ብዬ ተወራረድኩ። እሱ ግን ከነሱ ጎን የቆመ ይመስል ለእነሱ የበለጠ ያሳምርላቸዋል፣ ይጨምርላቸዋል። ጭራሽ እግዚአብሔር አሳፍ ያልገባው ነገር ለምን እሱ ላይ በተለየ ሁኔታ እንደጨከነ አልገባውም። እግዚአብሔር በጣም ጨክኖብኛል ነው የሚለው። ቁጥር 14 እና 15 ሁል ጊዜ እየተገረፍኩ መሰደቤ በማለዳ ነው። እኔ እንደዚህ ብዬ ብናገር ኖሮ እነሆ የልጆችን ትውልድ በበደልኩ ነበር። ሌላው ትርጉም ላይ፣ ስላሴያን ትርጉም ላይ ትውልድ ባሰናከል እንዳሰናካይ በተቆጠርኩ ነበር ይላል። አሳፍ እዚህ ላይ ያሳዝነኛል። እግዚአብሔርን ማምለክ ቅጣት መስሎ ታይቶታል። ለሌሎች የተፈቀደው ለእሱ ነውር ለምን እንደሆነ ሊገባው አልቻለም። ለምንድን ነው ለእኔ የምትከለክለኝ? ለምንድን ነው ለነከሌ የፈቀድክላቸው? አድካሚ የአእምሮ ምርመራ። ቁጥር 16 አውቅ ዘንድ አሰብኩ፣ ይህ ግን በፊቴ ችግር ነበር። ሁኔታውን ለመረዳት እስቲ ቆይ የቱ ጋ ነው የሳትኩት ብዬ ጾም ጸሎት ያዝኩ ትላላችሁ። እስቲ የቱ ጋ ነው የኔ ስህተት? ሞከረ። አጥጋቢ መልስ ግን አላገኘም። በሌላ ትርጉም እንደዚህ ይላል፣ ይህንን ነገር ለመረዳት በሞከርኩ ጊዜ አድካሚ ተግባር መስሎ ታየኝ። አእምሮ ሊመልስለት አልቻለም። ለምንድን ነው እሺ ያጠፋሁት የቱ ጋ ነው? አንተን ባልኩ በጠበቅኩ ፈቃድህ ይሁን ባልኩኝ ፈቃድህን ነው ማደርገው ብዬ በጠበቅኩ የቱ ጋ ነው የኔ ስህተት? በስጋ አእምሮ በሰውኛ መንገድ ነገሩን እልባት ለማስያዝ ፈለገ። ምርምሩ ግን የበለጠ ሕይወቱን በውጥረት የተሞላ ከማድረግ በቀር የጠቀመው ነገር የለም። ስለዚህ ተስፋ ቆረጠ። አሁን ካሴቱን እንገለብጣለን። ቁጥር 17 አሳፍ አንድ ነገር ድንገት ብርት አለለት። እግዚአብሔር ዛሬ ያብራላችሁ። ይሄውም ይላል ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስካስተውል ድረስ። ልክ እግዚአብሔር መቅደሱ ሲገባ፣ እግዚአብሔር ሀልዎቱ ውስጥ ሲገባ፣ የሀልዎቱ እውነት ያልኳችሁ ለዚህ ነው። ልክ እግዚአብሔር ሀልዎቱ ሲገባ ካሴቱ እንደዚህ ግልብጥ አለ፣ ሌላ ሆነ።
የእግዚአብሔር መቅደስ የእግዚአብሔር ሀልዎት ማለት ነው። ፈጽሞ ተለየ። ወገኖች ሆይ፣ ስለማናቸውም ጥያቄ፣ በሕይወቱ ስላለ ማናቸውም ጥያቄ መልስ የምንፈልግ ከሆነ በእግዚአብሔር ሕልውና ውስጥ እንግባ። የእግዚአብሔር ሕልውና ውስጥ ስንገባ አመለካከታችን ይቀየራል፣ ምላሽ እናገኛለን። ነገሮች ባይቀየሩ ሕልውናው ስንሆን ፍንትው ብሎ የሚታየን ነገር አለ። በወፍ በረር ዛሬ አራት ነገሮችን የእግዚአብሔር ሕልውና ውስጥ ስንገባ የሚሆኑትን ነገሮች እነግራችኋለሁ። ከዚሁ ከአሳፍ መዝሙር ሳንወጣ የመጀመሪያው እግዚአብሔር ሕልውና ውስጥ ስንገባ፣ አሁን አመስግኑ እግዚአብሔርን፣ ባርኩት እግዚአብሔርን፣ ተሰብስበኑና እናመስግን። አሁን እግዚአብሔር ባለፈው ተናገረን፣ በዚህ በጥር አመስግኑት ሲባል አንዳንዱ ነገር አልተቀየረም። በቃ እግዚአብሔር ሊመሰገን ፈልጓል። እንደውም ስለ dressing code ሁሉ ነገረን። ዘንጣችሁ ኑ፣ በቃ እንሰማለን እግዚአብሔር ሲናገር። በቃ ማድረግ የምንችለውን እናደርጋለን። ሁኔታው አለ። አዎ እንደውም ጨምሯል። እኔ ላይ ለምሳሌ አንዳንድ ነገሮች ጨምረዋል። እኔና ሳሚ የምናውቃቸው ነገሮች አሉ። ሳሚ ላይ የጨመረ ነገር አለ። እየተገናኘ በቅርበት ስለምን ሌላውን ብተው በጣም የጨመሩ ነገሮች አሉ። ጨመረ፣ አዎ እናመሰግናለን እንጂ የሆነ ነገሩ ሁሉ ፍትትትት ብሎ ቅድም እንዳልኳቸው አንተ ምን አለብህ፣ ሁለት አባት አለ፣ አንዱ ቢሞትብህ በአንዱ ትምላለህ አይነት አይደለም። እግዚአብሔር መቅደስ ውስጥ ስትገቡ፣ እግዚአብሔር ሕልውና ውስጥ ስትገቡ የመጀመሪያ የሚሆነው ነገር እይታችሁ ይቀየራል። ስለ ዓለም፣ ስለ ኑሮ፣ ስለ ሁሉ ነገር ያላችሁ የማንኛውም ነገር ትልቅነት ለዓይን የቀረበውን ያክል ነው። ወደ ዓይናችሁ ምንም ነገር ብታስጠጓት እይታችሁን ትጋርዳለች፣ ጉድፍም እንኳን ብትሆን። አርቃችሁ ስታስቀምጧት ግን ነገሯ ልኳ ላይ ትሆናለች። ይሄ ገባኝ። ለመጀመሪያ ጊዜ ወደ ባህር ዳር ስሄድ በአውሮፕላን የሄድኩትና አባይ ይሄ ነው ተባልኩ። በጣም ገረመኝ። አባይ በጣም ትንሽዬ እችን የምታክል እጄን መዳፍ የምታክል መስመር ሆኖ ከአውሮፕላን ላይ አየሁት። እድለኛ ሆኜ ባህር ዳር ስገባ አባይ የመጀመሪያውን ድልድይና አባይ ከጣና ሲወጣ አባይ መውጫ የሚባለውን ሰንጥቆ ሲወጣ አየው። ይሄ ነው አባይ ጣና መካከል ሰንጥቆ ሲሄድ በወንዙ በሐይቁ ውስጥ ወንዝ ሲሄድ አየው። በጀልባ ወስዶ አሳዩኝ። ከዛ ድልድዩን አሳዩኝ። ተገረምኩ። ለሁለተኛ ጊዜ ሲሄድ በመኪና የመሄድ እድል ገጠመኝና ይሄ አባይ በረሃ የሚባለውን አየሁት። ለካ አባይ ትልቅ ነው። የመጀመሪያው ከመጀመሪያው ድልድይ በጣም ያልፋል። ከጢስ አባይ ካለው ያ ከፏፏቴው ያልፋል። እንደኔ እድለኛ የሆነ ሰው ካለ አላውቅም። ከዛ አባይን ከአሶሳ እስከ ግድቡ ድረስ ደግሞ በመኪና ሄድኩት። ትልልቅ ድልድዮችን አየሁ። ከዛ እንደውም አባይ ስፍራውን ለቀቀ የተባለ ሰሞን እኔ አባይ ጋር ነበርኩ። የሄደበት ለዘመናት የሄደበት ቦታ ላይ ቆሜያለሁ። ቀላል ሰው እንዳልመስላችሁ ታሪካዊ ሰው ነኝ። እዛ ቦታ ላይ መቆም ድንጋይ ሁሉ ይዤ መጥቻለሁ። የሚገርም አባይ ነው ስፍራውን የለቀቀው። ለዛ ነው ዓለም አቀፋዊ ዜና የሆነው። ኪሊማንጃሮንም እንደዛ የማየት እድል ገጥሞኛል። አልናቅኩትም። ከላይ ስንሄድ ይሄ ነው ብለው ኪሊማንጃሮ ሲሉኝ፣ አይ እችን የምታክል እችን ፑልፒት የምታክል ነገር ነው ባይኔ ያየሁት። ለምን ያለሁበት ቦታ እግዚአብሔር መገኘቱ ስንሆን ነገሮች ያንሳሉ። ልጆች ሆነን ወደ ጌታ እንደመጣን ሳሚ ከሰበካቸው ስብከቶች መካከል ደግሞ ሌላውን አልረሳውም። ስለ ጎልያድ የዛን ጊዜ ገባው። እንዴት እንደገባው አላውቅም። በኋላ ላይ እኔ ሲገባኝ ጎልያድን ዳዊት ያየው front view አይደለም፣ side view አይደለም፣ top view ነው። ከላይ ነው ያየው እና ከላይ መጥቶ ሲገጥመው አልፈራው። ሰው ሁሉ ማን ይችለዋል ሲል አለ ሳሚ ነው ይላል። ማን ይችለዋል ሲል ዳዊት ማን ይስተዋል? ሃሌሉያ! ጠላቱ ተከምሮ አየው፣ ግን የታየው እንደማይሳት እግዚአብሔር አይናችንን እንደዚህ ይክፈል እና አሳፍ ምን አየ? ምን ተመለከተ? የአመፀኞችን ፍጻሜ በሕልውና ውስጥ ሆኖ ሲመለከት እንደዚህ አለ። ለካስ ባልተደላደለና መሰረት በሌለው ነገር ውስጥ ነው ያሉት።
የረገጡት ለካ እዛ ነው። በሚያዳልጥ ስፍራ አስቀመጥካቸው። እንዴት ፈጥነው በቅጽበት ጠፉ፣ በድንጋጤ ፈጥነው ወደሙ፣ ወደ ጥፋት አወረድካቸው። ወደ እግዚአብሔር መቅደስ ሕልውና እስካልገባን ድረስ የዚህ ዓለም ሰዎች የብልጥግና ምስጢርና ፍጻሜ አይገባንም፣ ልናስተውለው አንችልም። አጥራቸው ያስደምመናል። ቆርቆሮቻቸው ያስፈራናል፣ ያስደነግጠናል። ምን አለ? ሰው ከህልሙ ሲነቃ እንደሚሆነው ጌታ ሆይ አንተም በምትነሳበት ጊዜ እንደ ቅዠት ታደርጋቸዋለህ። ሕይወታቸው ምንድን ነው? ቅዠት ነው። Illusion፣ የቅዠት ሕይወት ነው። ለካስ ካላቸው ነገር ጀርባ ያለው ስጋት ነው። እኔ guard የሚያበዙ ሰዎች ያሳዝኑኛል። በተለይ ደግሞ የእግዚአብሔር ሰዎች ተብለው ሲጠሩ ደግሞ guard ሲበዛ፣ እኔ እኮ በእውነት ነው የምላችሁ ቤተ መንግስት ውስጥ በ guard የታጀበ አገልጋይ በአይኔ በብረቱ አይቻለሁ። በእውነት ቤተ መንግስት ውስጥ የሆነ አንድ ሰው ሁለት ሰዎች እዚህ የሚያካክሉ፣ እኔ ያየሁት የሰውየውን ቀጫጫነት ነው። ምክንያቱም አጠገቡ ያሉ ሰዎች በጣም ግዙፍ ስለነበሩ ስጋት ነው። እኔ ምቾት አላየሁም፣ ዝና አላየሁም፣ ክብር አላየሁም። ከአጥር ርዝመት ጀርባ የማየው ስጋት ነው። ከመሳቀቅ ጀርባ ያለው ነገር ስጋት ነው። የእነዚህ ሰዎች ኑሮ እንደዚህ ነው። ሰው ከህልሙ እንደሚነቃ ሲሆን እንደሚሆነው ያላቸው የሚመስለው ሁሉ በቅጽበት የሚጠፋ በአስደንጋጭ ሁኔታ የሚደመሰስ ነው። ከብዙ ነገሮቻችን ጀርባ ስጋት ካለ ቆመን እናስብ። ቅዠት ክፉ ነገር ነው። ህልም የሚመስል ስትነቁ ግን ያጣችሁት ነገር አለ። ያላገባችሁ የምትወዱትን ሰው አግብታችሁ እንደ ቤኒ እንደ ትናንት ተሞሽራችሁ ስታበቁ ስትነቁ ያ ሰው ጎናችሁ ባይኖር፣ የሆነ ሀገር መኖር የምትፈልጉ ሰዎች ሄዳችሁ እዛ ሀገር ኤምባሲውን አልፋችሁ አገሩ መኖር ጀምራችሁ ስትነቁ ከዛ ሀገር ውጭ መኝታችሁ ላይ ራሳችሁን ስታገኙት ቅዠት፣ ብዙ ብር ይዛችሁ ስትነቁ ባዶ። ይህ እነዚህ ሰዎች ኑሮ እንደዚህ ነው ነው የሚለን አሳፍ። በጣም የሚያሳዝነውና ከባዱ ነገር እንደዚህ ባሰብኩ ጊዜ አለ እንደ እንስሳ ሆንኩ አለ ራሱን ሲወቅስ። 1954 ትርጉም 93 እና 80 በተከታታይ ላንብብላችሁ። ቁጥር 21 እና 22 ልቤ ነዷል፣ ኩላሊቴ ቀልጧልና እኔ ተናቅኩ ነኝ አላወቅኩምም፣ በአንተም ዘንድ እንደ እንስሳ ሆንኩ ይላል። 93 ትርጉም ላይ ነፍሴ በተመረረች ጊዜ ልቤም በተቀሰፈ ጊዜ ስሜት የሌለው አላዋቂ ሆንኩ፣ በፊትህም እንደ እንስሳ ሆንኩ ይላል። 1980 ትርጉም ላይ አሳቤ መራራ በሆነ ጊዜ ስሜቴ በተመረዘ ጊዜ እንደ እንስሳ ማስተዋል የጎደለኝ ሆንኩ፣ አንተን ማወቅ ተሳነኝ ይላል። የ80 ትርጉም በጣም ይመስጠኛል። ሐሳብና ስሜት እንዴት እንደሆነ ሲገልጽ ሰው በጣም ክቡር ቢሆንም ሐሳቡን መቆጣጠር ስሜቱን መቆጣጠር ካልቻለ እንደ እንስሳ ሊሆን ይችላል። ሐሳብ ሲመረር ስሜት ይመረዛል። የተመረዘ ስሜት ደግሞ እንስሳዊነት የሚንጸባረቅበት ነው። ይሄ መንፈስ ቅዱስን በጣም ያሳዝነዋል። መራርነት ምንድን ነው? በሆነ ነገር ተይዘናል። መስማት አንፈልግም። እግዚአብሔር ራሱ ስለዛ እንዲናገረን አንፈልግም። ተወኝ እባክህ የሚል ማንነት። አንዳንድ ጊዜ አንዳንድ ሰዎች ይመጡና ድንገት ተደላላችሁ የቆያችሁትን ነካ አድርገዋችሁ ይጎዷችኋል። እያመሰገናችሁ ባላችሁበት ነገር። ከዚህ በፊት ነግሬያችኋለሁ፣ ትዝ ይላችሁ እንደሆነ ለዓመታት ቢሮ ውስጥ እኖር ነበር። ምናልባት ከ2 ዓመት በላይ ሳገለግል ማለት ነው። እኔ የእውነት ረሃብን የማውቀው ጌታን ሳገለግል ነው። ልጅ እኔ ሳድግ ረሃብን አላውቅም፣ መታረዝን አላውቅም። መታረዝን ረሃብን ደህና አድርጌ በአገልግሎት ነው ያወቅኩት። እና እዛ በምኖርበት ጊዜ አንድ ቀን አንዱ መጣና ቢሮ ውስጥ ስኖር፣ ቢሮ ውስጥ አገለግላለሁ እኖር፣ ብዙ ሰው አያውቅም ምን እያደረኩ እንደሆነ። ብዙ ጊዜ በስኳር ውሃ እየበጠበጥኩ የምጠጣበት ዘመን ማለት ነው። እና አንድ ሰው መጣና አንድ ቀን እዚህ ነው የምትኖረው አለኝ። ሰምቷል። ከዛን ቀን ጀምሮ እዚህ ነው ወይ የምኖረው መጣ። ተመረርኩ። ደህና እኮ በሰላም እየኖርኩ የነበርኩ ሰውዬ ከዛን ቀን ጀምሮ ምሬት ውስጥ የገባ። እዚህ ነው የምኖረው አልኩኝ። እሱ ሲወጣ እችን የምታክል ፍራሽ ላይ ነው የምተኛው። የእውነት ነው የምነግርህ። እችን የምታክል ብርድ ልብሷን በጣም የሳሳች ናት። አስቤው አላቅም። በደስታ ነው ማገለግል። እዚህ ነው የምኖረው። ጭራሽ አንድ አገልጋይ ተነሳና የሆነ በሆነ ነገር ተጣልቶ አንድ ቀን ነፍሴ ሊያጠፋ እዛ መጣ። ቢላዋ ይዞ መጥቶ አንገቴ ላረገ በሩን ሰብሮ ገባ። ያ ደግሞ ሲጨመርበት የበለጠ። ወገኖች ሆይ፣ እግዚአብሔር presence ውስጥ ስትሆኑ አንድ የሊሊ መዝሙር አለ አይደለ? ያለምንም ነገር መኖር እችላለሁ የሚለው፣ እኔ መኖር አልችል ስምህን ሳልጠራ የሚል መዝሙር አለ አይደለ? ያለ ኢየሱስ ነው መኖር የማትችሉት። ወደ እግዚአብሔር መቅደስ ስትገቡ፣ ወደ ህልውናው ስትገቡ ሁሉ ነገር ነው የሚያንስባችሁ። ይህ ብቻ አይደለም። ወደ እግዚአብሔር መቅደስ ስትገቡ ፍጻሜውን ታያላችሁ። መዝሙር 73:27 ላይ እነሆ ከአንተ የሚርቁ ይጠፋሉ፣ አንተ ታማኞች ያልሆኑልን ሁሉ ታጠፋቸዋለህ ይላል። እሱ መቅደሱ ስንሆን፣ እሱ ህልውናው ስንሆን ይህ ሁሉ ነገር ጠፊ እንደሆነ ይገባናል። ወገኖቹ፣ ይሄ የምታዩት ነገር ሁሉ ጠፊ ነው፣ ኃላፊ ነው። ለዘላለም የሚኖር እሱ እግዚአብሔር ብቻ ነው። በእንግዳ መቀበያው አትደነቁ። ዓለም እንግዳ መቀበያ ነው ያላት። አትደነቁ። ሶስተኛ የምነግራችሁ ነገር፣ ወደ እግዚአብሔር መቅደስ ህልውና ስንገባ ለራሳችን ያለን አመለካከት ፈጽሞ ይለወጣል። አሳፍ እንደዚህ ይላል ቁጥር 23 እና 24፣ ይህም ሆኖ ዘወትር ካንተ ጋር ነኝ፣ ቀኝ እጄን ያዝከኝ፣ አንተም በምክርህ መራኸኝ፣ ከክብር ጋር ተቀበልከኝ። እግዚአብሔር ህልውናው ስንሆን እግዚአብሔር መጀመሪያ የሚያደርገው ነገር እጃችንን ይዞ ያሳየናል። እያቸው እስቲ እነከሌ አንተ እንደምታስበው አይደለም ፍጻሜያቸው። ይህ እነዚያ የቀናህባቸው ሰዎች ምን እንደሚመስል ፍጻሜያቸውን ተመልከት። እግዚአብሔር እንደዛ ነው የሚያደርገው። ቁጥር 25 ላይ ይሄ ሲገባን ልክ እግዚአብሔር መክሮን ሲያወጣ እንዴት እንደሚሆን ታውቃላችሁ? ወደ ጥልቅ ምስጋና ውስጥ እንገባለን። ቁጥር 25 ሌላው በጣም የምደሰትበት የመጽሐፉ ክፍል ነው። በሰማይ ካንተ በቀር ማን አለኝ? በምድርስ ውስጥ ካንተ ሌላ ምን እሻለሁ? እግዚአብሔር ብቸኛ ሀብታችን ሆኖ ይሳላል። ለማመስገን አቅም እናገኛለን። ምን ብለን? በሰማይ ማን አለኝ? በምድር በሰማይ አንተ ካለ፣ በሰማይ አንተ ካለ በምድር ምን እሻለሁ? ምን እፈልጋለሁ? ምንም። የውላችሁ በሚያዳልጥ ስፍራ አስቀመጥካቸው ሲል አሳፍ የምድር ማዳለጥ አይደለም፣ ሰማይ ያዳልጣቸዋል። እነዚህ ሰዎች የምድር ብቻ አይደለም፣ ሰማይ ላይ ሁሉ ይዳልጣል እግራቸው። እኔና እናንተ በእግዚአብሔር የታመንን ከሆንን በሰማይ የጸኑ እግሮች አሉ። ያ ሲገባን በምድር ምንም አይኖረን። ለማጽናናት አይደለም፣ የእውነት የኖርኩበትን እውነት ነው የምነግራችሁ። ሳንደክም ቀርተን አይደለም፣ ሳንፍገመገም ቀርተን አይደለም፣ ሳንቆዝም ቀርተን አይደለም። ቁጥር 26 ላይ ያለው ገብቶን ነው። ስጋዬና ልቤ ሊደክሙ ይችላሉ፣ እግዚአብሔር ግን የልቤ ብርታት የዘላለም እድል ፈንታዬ ነው። ቃል አልገባላችሁም። ይሄ ስጋ አይደክምም ብዬ ቃል አልገባላችሁም። አይፍገመገምም ብዬ ቃል አልገባላችሁም። አትቆዝሙም ብዬ ዛሬ ማታ ብዬ ተስፋ አልሰጣችሁም። ሊደክም ይችላል፣ ሊፍገመገም ይችላል። እግዚአብሔር ግን የልባችሁ ብርታት ነው።
እሱ የዘላለም ዕድል ፈንታችሁ ነው። ይሄ ሲገባ ትቆማላችሁ። እግዚአብሔር ግን የልቤ ብርታት፣ ልብን ድግፍ የሚያደርግ፣ ማንም ሊደግፍ አይችልም ከእግዚአብሔር በስተቀር። ወደ እግዚአብሔር ሕልውና ስንገባ ሁሉ ነገር ስለ እግዚአብሔር ያለን መረዳት ይለወጣል። በዚህ ነው የምንፈጽመው። ከዛ ወደ አስደናቂ ወደ ጌታ እራት እንሄዳለን። ዛሬ ጌታ አስደናቂ ነገር እንደሚያደርግ ተናግሮኛል። አሳፍ ሲጀምር ምን አለ? ልባቸው ለቀናው ወይም ንጹሕ ለሆነ ለእስራኤል እግዚአብሔር እንዴት ቸር ነው። እኔ ግን መተማመን ስላቃተኝ አዳልጦኝ ልወድቅ ትንሽ ቀረሁ አለ። ከእግዚአብሔር መገኘት ውስጥ ስንወጣ እግዚአብሔር እንደማያስብልን፣ ለእኛ ግድ እንደሌለው፣ እንደረሳን፣ ጸሎታችንን እንደማይመልስ ነው የሚሰማን። እግዚአብሔር መገኘት ውስጥ ስንገባ ግን ቁጥር 28 ላይ ያለው መዝሙር መዝሙራችን ይሆናል። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ጌታ እግዚአብሔር መጠጊያ አድርጌዋለሁ፣ ስለ ሥራ ሁሉ እናገር ዘንድ። እግዚአብሔር መጠጊያ የሚለውን ፓስተር ሳሚ የሰበከውን ስብከት እንደገና ብትሰሙት የበለጠ ይገባችኋል። ይህ ሀሳብ ለእኔ ወደ እግዚአብሔር መቅረብ ይሻለኛል። ጌታ እግዚአብሔርን መጠጊያ አድርጌዋለሁ። ምን አደርጋለሁ? ስለ ስራ እናገራለሁ። ስለ እግዚአብሔር ለማናቸውም ነገር ቢሆን ወደ እግዚአብሔር መቅደስ መግባት ይሻለናል። ምናልባት ዛሬ ወደዚህ ስፍራ ስንመጣ ከእግዚአብሔር ጋር ቅይማት ውስጥ ገብተን፣ ኩርፊያ ውስጥ ገብተን የመጣን ሰዎች እንኖር ይሆን? ወደ እግዚአብሔር መገኘት ውስጥ ስንገባ ነው ኩርፊያችን የሚለቀን፣ ቅይማታችን ጥሎን የሚሄደው። የተቀያየመ ሰው ይኖር ይሆን? እኔንማ ያለ ሰው፣ እኔ ላይማ ትበረታለህ። አንዳንድ ትንንሽ ልጆች በቤት ውስጥ እንደዚህ ይላሉ አይደል? እሱንማ፣ እሷንማ፣ እኔ ላይ ግን። እግዚአብሔር ፊት እንደዚህ ያለ ሰው ይኖር ይሆን? እግዚአብሔር ሕልውና ውስጥ ስንገባ መዝሙራችን ይቀየራል። እስር ቤት ሆነን የሚገርም ዝማሬ፣ ታመን የሚገርም ዝማሬ፣ አጥተን የሆነ ዝማሬ ይመጣል። ደግሞ ሰይጣን ሞዛዛ ነው። አንድ ነገር ከጀመረ እዛው ነገር ላይ፣ እዛው ነገር ላይ፣ እዛው ነገር ላይ ይመጣባችኋል። እንድታጉረመርሙ ነው። ጤና ከሆነ ጸልያችሁ ተፈወስኩላችሁ፣ እንደገና ስሜቱ፣ እንደገና ህመሙ ሊብስ ይችላል። ደግማችሁ ደግማችሁ አመስግኑ። ወኔ ወደ ጤናዬ መቅረብ አይደለም የሚሻለኝ፣ ወደ ሀብቴ መቅረብ አይደለም፣ ወደ ዝናዬ መቅረብ አይደለም፣ ወደ አገልግሎቴ እንኳን መቅረብ አይደለም፣ ወይም ወደዚህ ነገር ወደዚያ መቅረብ አይደለም፣ ወደ ስኬቴ መቅረብ አይደለም፣ ወደ እግዚአብሔር መቅረብ ይሻለኝ። አሁን ያለን ምንም ነገር ከክርስቶስ ያንሳል። ምንም ነገር የምንመካበት፣ ልናሳየው የምንሞክረው ምንም ነገር ከክርስቶስ ያንሳል። በጣም የምንመኘው ምንም ነገር ከክርስቶስ ያንሳል። የሌለ ነገር ባገኘው ብለን የምንለው ከክርስቶስ ያንሳል። ከክርስቶስ ባነሰ ነገር ደግሞ እጅግም ደስ አይበላችሁ፣ እጅግም አይክፋችሁ። ስለዚህ ቤታችሁን እስር ቤት አታድርጉት። እስር ቤት ውስጥ ጳውሎስና ሲላስ እንዳደረጉት፣ እግራቸው በእግረ ሙቅ ታስሮ፣ በግንድ ተጠርቆ፣ እጃቸው ታስሮ እንዳደረጉት መዘመር ጀምሩ። ህልውናው ያንን ያደርጋል። አሁንም ትዘምሪያለሽ? አዎ፣ እኔ መኖር የማልችለው ያለ እሱ ነው። ያለ ምንም ነገር መኖር እችላለሁ። አይቼዋለሁ ማለት ክርስቶስ የገባው ሰው እንደዚህ ነው የሚሆነው። በቃ ገንዘብ፣ ትዳር፣ ልጅ፣ ሀብት፣ ዘመድ፣ ቤተሰብ፣ ጓደኛ፣ ይሄን ነገር ባገኝ ኖሮ ብለን የምንለው ህልውናው ሲመጣ ምንም ይሆናሉ። በዛ ውስጥ መጠመቅ ይሁንልን። ነቢይ መስፍን የሚባል መስፍን ንጉሴ ብዙ ጊዜ የሚናገረው አንድ ነገር አለ። አንዳንድ ሰዎች ይመጣሉ አለ፣ ልክ እንደ ዶሮ ናቸው አለ። ዶሮ የምታውቁ ሰዎች ይገባቸዋል። ሌላ ቦታ አፈር ላይ ሲጭሩ በክንፋቸው ሙሉ አቧራ አራግ ተሸክመው ይመጡና ሳሎን ላይ ወይም መኝታ ቤት ላይ ድንገት አርገው ያራግፉታል። አዋራ ቅንቅን ለቀው ይሄዳሉ።
አንዳንድ ሰዎች ይመጡና አቧራ ያራግፉብናል፣ ጉለታችንን ነክተውብን። እግዚአብሔር መገኘቱ እስካለን ግን አቧራውን አራግፈን ጳውሎስ እንዳደረገው አቧራውን አራግፎ ይላል አይደል? ወደ እግዚአብሔር መንግሥት በብዙ መከራ ልንገባ ግድ ነው። ስለዚህ ዛሬ ወደ እግዚአብሔር መንፈስ መገኘት ውስጥ፣ ወደ ሀልዎት ውስጥ እንግባ። የዛን ጊዜ ምን እንሆን? የምራችንን እናመሰግናለን። ምን አግኝቶ ነው? እኔ በጣም የከፋኝ ሰሞን የማደርገው ልንገራችሁ። በጣም ያዘንኩ ሰሞን ዝንጥ ብዬ እወጣለሁ ያለ ምክንያት። ምን አለ ዛሬ ሲሉኝ ሰዎች ምንም የለኝም የምንጠቅሰው ነገር። በቃ በጣም ዘንጬ እወጣና ከተማዋ ላይ ዞር ዞር ብዬ እመላለሳለሁ፣ እገባለሁ። ይህን የማደርገው ውስጤ ውጬም በእግዚአብሔር ዘንድ አንድ እንዲሆኑ ብዙ ጊዜ አድርጌያለሁ። ኤፍሬም ያውቃል። ብዙ ጊዜ ዛሬ ምን አገኘ ስለ ለሱ ምስጢሬን አልደብቀውም፣ ነግረዋለሁ። ምንም የለም፣ ምንም ባይኖር ይመሰገናል። ወደ ምስጋና ለመምጣት የምትሹ ሰዎች ምስጋና ዝም ብሎ አይመጣም። ህልውና ውስጥ ግቡ። ሃሌሉያ። በዚህ መንፈስ ሆነን በጌታ ፊት እንቆማለን። ሃሌሉያ። በጥያቄ ተሞልታ የመጣች ነፍስ፣ በመጀመሪያው የካሴቱ ገጽ ላይ ያለውን ዝማሬ የምትዘምር ነፍስ አሁን ፈውስ ይሆንላታል። በጥያቄ የተሞላች ነፍስ አሁን ከእግዚአብሔር ዘንድ መልስ ይሆንላታል። በመገኘቱ ትረሰርሳለች። በመገኘቱ ትጠግባለች። በመገኘቱ ኃይል ይሆንላታል። በመገኘቱ ጉልበት ይሆንላታል። ጥያቄው የግድ መመለስ አያስፈልገውም። ከፈለገ ሊመልሰው ይችላል። የጤናን ጥያቄ ሊመልስ ይችላል። ኤልሻዳይ እንደሆነ እናውቃለን። የእጦት የእጥረትን ጉዳይ ሊመልስ ይችላል። የልጅን ጉዳይ፣ የአባት የወላጅን ጉዳይ፣ የትዳርን ጉዳይ ሊመልስ ይችላል። ባይመልስም ግን በመገኘቱ መልስ ይገኛል። በመገኘቱ ውስጥ መልስ ይገኛል። ደግሞም ይቻላል ያለምንም ነገር መኖር። እኔ እናንተን አላቅም። በቀን ሶስት ጊዜ በመብላት ብቻ መኖር እንደማያስፈልግ እኔ ከጌታ ከራሱ ዘንድ ቀምሼ አይቼዋለሁ። ልብስ መቀያየርም አያስፈልግም ለመኖር። ጤናም ለመኖር ዋስትና አይሆንም። ሙላትም ለመኖር ዋስትና አይሆንም። ያለ ህልውናው ያለ መገኘቱ ግን መኖር አይቻልም። የገባው ሰው እስቲ ጮሆ አሜን ይበላ። ይህንን የተለማመደ ሰው ጮሆ አሜን ይበል። ህልውናው፣ ህልውናው። በዚህ መንፈስ ነው ዛሬ ይህንን የጌታን ራት የምንወስደው። ህልውናው፣ ህልውናው በኢየሱስም በቤታችሁ ይግባ። በጥያቄያችሁ ላይ ህልውናው ይከሰትበት። ህልውና በጌታ በኢየሱስ ስም በታሰራችሁበት ነገር ላይ አልፎ ህልውናው ያግኛችሁ። በጤናችሁ ላይ አልፎ ህልውናው ያግኛችሁ። በፈረሰ ነገራችሁ ላይ አልፎ ህልውናው ያግኛችሁ። ልታገኙ ሽታችሁ ብዙ ዘመን በደከማችሁበት ነገር አልፎ ህልውናው ያግኛችሁ። ጌታ ሆይ ህልውና ይምጣ። ለእኔና ለወንድሞቼ ለእህቶቼ ከጩኸታችን ያለፈ ህልውና፣ ብትፈልግ በለሆሳስ፣ ብትፈልግ በጩኸት፣ ብትፈልግ በነጎድጓድ ድምፅ ህልውና ይምጣ። ጤናችንን አልፎ ይምጣ። ጥረታችንን አልፎ ይምጣ። ጉድለታችንን አልፎ ይምጣ። ለዚህ ጉባኤ ጸልያለሁ። ጌታ ሆይ ለማመስገን አቅም ይሁንልን። ገና ማክሰኞ እስኪመጣ ድረስ አንጠብቅም። ልዩ ምስጋና ነው አንተ የሰጠን። በተጓደለው ነገር ላይ፣ በሌለው ፍትህ ላይ፣ በኃጢአተኞችና በአመፀኞች ስላቅ ላይ፣ ማሽሟጠጥ አሽሙር ላይ ጌታ ሆይ ቆመን አንተን እናመሰግናለን። ነገር ሁሉ እንዲገባን አያስፈልገንም ጌታ ሆይ።